የናይጄሪያ parliamentarian እንትኖች አሉ አይደል? ሴናተሮች፣ parliament member of parliament 17,000 ዶላር USD፣ US dollar ነው ደሞዛቸው። Allowance አለ አብሮ ተደምሮ በወር የሚያገኙትን ነው ብነግርህ፣ 17,000 US dollar ደሞዛቸው። የናይጄሪያ normal wage፣ የ normal ሰራተኛ የለም average የሚከፈለው 43 ዶላር ነው። 43 የሀገሩ ህዝብ የሚያገኘው። የኬንያ parliamentarian 5000 US dollar ነው ደሞዛቸው plus minus። ህዝቡ normal ይሄ minimum wage አለ አይደል? Standard wage የሚከፈለው ደሞዙ 38 ዶላር አካባቢ ነው የወር ደሞዛቸው normal ኡ ህዝብና። ለምንድን ነው እሱ እንደው እነዚህ ሁለቱን ለእንትን ያክል ለመጥቀስ ነው እንጂ ሄዳችሁ እንዳለ በብዛት ማየት ትችላላችሁ። ዛሬ information የፈለጋችሁት ነገር ሁሉ አለ። ዋናው information ኑን እንዴት ነው የምናገኘው? Okay፣ አሁን disinformation አለ። እንደሱ እንደሱ ነገር misinform መሆን አትሞክሩ እንጂ information እውነተኛ ነገር ከፈለጋችሁ በደንብ አድርጋችሁ ማወቅ የፈለጋችሁትን ነገር ማወቅ ትችላላችሁ። 100% ባይሆንም ግን ዛሬ እነዚህ ልነግራችሁ የፈለግኩት okay፣ ይሄን ለማወዳደር ህዝቡ የሚኖረውና መሪዎቹ ከላይ ያሉት parliamentarian፣ okay፣ ሴናተሮቹ፣ leader ኦቹ የሚኖሩት ኑሮ ጭራሽ የማይመሳሰል እኮ ነው። የአፍሪካ እኮ ነው። አፍሪካ ውስጥ እኮ ነው እንደዚህ። እና አሁን ለዩናይትድ ኪንግደም ውስጥ አንድ ኢንጂነር እና member of parliament የሚያገኙት ደሞዛቸው እኩል ነው። Medical doctor እና leader ኦቹ የሚያገኙት ደሞዛቸው እኩል ነው። የሀገር መሪ። እኛ ጋር ዶክተሩ 100 ዶላር የሚሆን አያገኝም ናይጄሪያ ውስጥ። እነሱ 17,000፣ 16,000፣ 15,000 ዶላር US dollar ደሞዛቸው። PhD holder ኡ 100 ዶላር ነው ደሞዙ። አይ አፍሪካ! ለምንድን ነው እነዚህን ሰዎች ከያዙ፣ አሁን ለምሳሌ ናይጄሪያ ውስጥ GMO እንዲፈቀድ ብለው በጣም ብዙ ክርክር ተነስቶ ነበር። እንዲፈቀድ አደረጉት። እሱን ካረጉት በኋላ እሱን ማድረጋቸው ብቻ ሳይሆን እናንተ እኮ ይሄ genetically modified የሆኑ ነገሮች ለጤንነት መጥፎ ናቸው፣ ለዕዳ ውስጥ ያስገቡናል፣ ጥገኛ ያደርጉናል ምናምን ብለን እኮ የምንጨዋወተው ነገር እንዲህ በቀላሉ የሚታይ ነገር አለም እና ያንን ለማራመድ ከላይ ያሉ መሪዎች እነሱን መያዝ አለባቸው። እነሱ በደንብ አርጎ feed መደረግ አለ። በደንብ ደሞዝ በደንብ መስጠት፣ ብር መስጠት አለበት። Corrupt ማድረግ አለበት ከውጭ ያለው ኃይል ኮርፖሬሽን። እና እነሱ ያንን አሁን የ GMO ካስፈቀዱ በኋላ ኤስትሮጅን ይባላል። ኤስትሮጅን ማለት pesticide ነው። ይሄ መርዝ የለም አትክልቱ ላይ የሚረጨው ተባይ ምናምን እንዳይበላው። እሱ ምንድነው? እሱ ካልተረጨ የ GMO እንትን አትክልት አትክልት መሆን አይችልም። እንደዛ በደንብ ማበብ ማፍራት አይችልም። ያን መርዝ መረጨት አለበት። እዛ መርዝ ውስጥ አሁን estrogen European Union ውስጥ ተከልክሏል። ክልክል ነው። European Union የከለከለውን ነገር ናይጄሪያ እንዲፈቀድ ተደርጓል። House of Parliament ነው የሚፈቅደው፣ ህግ አውጪዎች ማለት ነው። 17 ሺህ ደሞዝ ይከፈለዋል። GMO ሲመጣ ይፈቅድለታል። እሱን ካልፈቀደ ያን ደሞዝ ያጣል። ለሀገራቸው ህዝብ ሳይሆን የሚሰሩት ለኮርፖሬሽን፣ ለውጭ ኮርፖሬሽን ነው። ይሄ ኤስትሮጅን የሚባለው ኬሚካል ነው። እሱ ኬሚካል እንደው እስቲ አሁን ብናየው እንትን ላይ ተሞክሮ ይኸው ይሄ embryo የለም፣ የእንቁራሪት embryo ላይ፣ ያልተወለደ እንቁላል ማለት ነው። እሱ ላይ ተሞክሮ ወደ ወንድነት ሊወለድ ነበር። እሱ ላይ ሲደረግ ሲፈለፈል ሴት የሆኑት ሂዱና ተመልከቱት። ኤስትሮጅን ምን አይነት መጥፎ ኬሚካል እንደሆነ European Union ውስጥ የተከለከለ ነው። US በ corporation የሚተዳደር ሀገር ስለሆነ ይፈቀዳል። US የ United States ዳቦ፣ ማንኛውም አይነት ዳቦ European Union ውስጥ መግባት አይችልም። ዳቦ ነው የምነግራችሁ፣ ክልክል ነው። ሄዱና ተመልከቱት። እሱ ነው። እንዴት ሰው GMO ከዓለም ላይ የሚያመርተው ትልቁ ሞንሳንቶ የሚባለው አለ። አሁን ለምሳሌ እንደው አሉ አንድ ሶስት የሚሆኑ ምን አድርገዋቸዋል? ይሄ ሞንሳንቶ የሚባለው አሁን ናይጄሪያ ላይ ሄዶ ያንን ነገር ካስፈቀደ፣ እኛ ሀገር ላይ፣ ብዙ ሀገር ላይ፣ ኢትዮጵያም GMO ተፈቅዷል። እና እዛ ላይ ሄዶ ካስፈቀዱ በኋላ ይከሳሉ። ልክ ሲከሰሱ አሁን ክስ ይመጣባቸዋል። ክስ ሲመጣባቸው በጣም በብዙ፣ especially US ውስጥ ከተከሰሱ በጣም ብዙ አይነት ብር ዕዳ ነው የሚሆንባቸው። አንድ ሰው ከሶ ወደ 300 ሚሊዮን ዶላር አካባቢ ቅጣት እንዲሰጠው፣ ካሳ እንዲሰጠው የተባለ ሰው አውቃለሁ። ይሄ እንትኑን እየረጨ መርዙን ኤስትሮጅን ያለበትን እና እንዳይከሱ ምንድነው የተወሰነ ዓመት ይሰሩና ስማቸውን ቀይረው በአንደኛው ሌላ company ስር ይጠቃልላሉ። አሁን ለምሳሌ ሞንሳንቶ ባየር ሆኗል። የጀርመኑ ባየር፣ ባየርን አይደለም፣ ባየርን state ኡ ነው። ባየር ሚዩኒክ እሱ አይደለም፣ ባየር የሚባለው company ነው የሞንሳንቶ ባለቤት። አሁን ሞንሳንቶ ስሙን ቀይሮ ስለንትን ስላለ፣ በሌላ ስለተያያዘ ካሳ አይከፍልም፣ አይቀጣም። ቢከሰስም አይቀጣም። Already dissolve ሆኗል company ው። ናይጄሪያ የሚባለውን ሀገር የሰራው Royal Nigerial Company የሚባል አለ። Royal Niger Company፣ ኒጀር ማለት ወንዙ ነው። እዛ ጋር የተሰራ ሀገር ነው። አንድ company ነው የሰራው ሀገሩን እና እሱን የሰራው ሀገር Royal Niger Company የሚባለው ስሙን ቀይሮ ሌላ ዩኒሊቨር ተብሏል። አሁን ዩኒሊቨር ማለት በጣም ብዙ አይነት product በዓለም ላይ ምንድን ነበር? Palm oil ነበር የሚያመርተው። አሁንም palm oil አለ እዛ፣ ግን የዩኒሊቨር palm oil ነው። ምክንያቱም Royal Niger Company ው ያደረሰው በደል፣ የሰራውን ነገር ሁሉ እስከ ዛሬ ድረስ በጣም በጣም የቆየ ከ100 ዓመት በላይ ነው። እንዳይከሰስ ለሌላ company ተሽጦ፣ ዩኒሊቨር የሚባል company ተሽጦ ስሙን ወስዶ ቀይሮ ይቀጥላል። እንደውም በብዛት አድርጎ በተለያየ ነገር በተለያየ አይነት ምርት አድርጎ ይቀጥላል። ያንን መክሰስ አሁን ያንን company መክሰስ አይቻልም። ምክንያቱም ሌላ company ነው። እስካሁን የሰራውን ነገር ሁሉ መክሰስ አይቻልም። ይህንን ሁሉ ለማድረግ ከላይ ያለው የእኛም መሪዎች ቁንጮ ላይ ያሉትን ይህንን ነገር ሁሉ እንዲፈቀድላቸው የሚያደርጉትን ሰዎች መያዝ አለባቸው። በደሞዝ በጥቅም እያንዳንዱ የአፍሪካ leader፣ የአፍሪካ high position ላይ ያለ ቤተሰቡ፣ family ምኑ ሁሉ ያለው West ነው። ብሩ ያለው West ነው። ልክ ከስልጣን ሲወርድ ወይ ትንሽ ሲደርስበት እሱ ቢታሰር ነው፣ ቤተሰቡ የለም፣ ቤተሰቡ ጋር ነው ብሩ ያለው። የሚያሳዝን ነው። የጥቁር ሕዝብ፣ በዓለም ላይ ያለው የጥቁር ሕዝብ የሚኖረው ኑሮ ለዚህ ሁሉ ያበቃው መሪው ነው። Okay። በዛ ላይ ደግሞ ውጭ ያለው especially ዲያስፖራ ላይ ያለው ድሮ ጀምሮ የወጣው ጭንቅላቱን ተቀይሮ ራሱ እንዳያስብ ተደርጓል። ራሱ ጥያቄ ራሱ እንዳይጠይቅ፣ ዋናው የራሱ ህይወት ትንሽ ይስተካከልለት እንጂ ሌላ እዛ እስር ቤት ያለው በየመንገዱ የባከነው ዘመዱን እርስ በራሱ አይዋደድም። አንድ ጥቁር አንድ ጥቁር አይወድም። ሌላ ደግሞ ታሪካቸውን አንድ ነገር ለምሳሌ አሁን MLK፣ ማርቲን ሉተር ኪንግ ገደሉት አይደል? ዋናው የእሱ የቀኝ እጁ የነበረው ወንድሙ አለ አልፍሬድ የሚባል፣ ከአንድ ዓመት በኋላ ነው የገደሉት። ማንም አይጠይቀውም። ምክንያቱም ሰው already ጭንቅላቱን busy አድርገውታል በ life፣ በዚህ በ discrimination፣ በዚህ ስለ ራሱ life ስለሚታገል ጀነራል እንትኑ ማየት አይችልም። እናቱን ወንድም እናትየው ከ2 ነው ከ3 ዓመት በኋላ የተገደሉት እንዲሁ church ውስጥ ቁጭ ብለው የሆነ ሰው የገደላቸው። ወንድሙ እንደዚያ የተገደለው ማንም አይጠይቅም። ማንም ስለሱ አይነሳም ጭራሽ። MLK ም ለምንድን ነው በቃ ማርቲን ሉተር ኪንግ ምናምን ብሎ እንትን አለ ምናምን ብሎ እሱን አንድ እንትን አውጥቶላቸዋል። ሌላው ግን ታሪካቸው ሁሉ እንዲጠይቁ፣ እንዲከታተሉ፣ እንዲያውቁ አይፈለግም። ከኛ ጋርማ ምንም አይነት contact እንዲኖራቸው አይፈለግም። በፍጹም አፍሪካዊነታቸውን ማወቅ አይፈልጉም። አሁን ትንሽ እንደው እየተቀየሩ እየመጡ ነው። ይሄ discussion እኛ ያለን ሁሉም ቦታ እየተደረገ ነው እና ትንሽ የ consciousness እድገት አለ እንጂ እንዲህ ተደርጓል። ዓለም ላይ ያለ ጥቁር አፍሪካ ያለው በመሪዎቹ በአስተዳዳሪዎቹ። Good luck.